ሰላም ጤና ይስጥልን ውድ የህብር ሚዲያ ተከታታዮቻችን፣ የሰዓቱን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ እየጠየቅን በፕሮግራማችን ላይ ያላችሁን ማንኛውም ሀሳብ አስተያየቶቻችሁን comment መስጫ ሳጥኑ ላይ ያስቀምጡልን።
ከፍተኛ የመከላከያ አዋጊ በአናብስቶቹ እርምጃ ተወሰደበት ተባለም። በሸዋ ጠቅላይ ግዛት መራቤቴ አውራጃ በሜዳ ሬማ ወረዳ በሬማ ከተማና ዙሪያ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር በሻለቃ ግርማ ፈሌ የሚመራው ቀስተ ንህብ ብርጌድ ትናንት በተካሄደው እልህ አስጨራሽ የከተማ ውስጥ ውጊያ ከፍተኛ የመከላከያ አዋጊ ከነሙሉ አጃቢዎቹ እስከ ወዲያኛው ተሸኝተዋል። ከቅዳሜ ሐምሌ 27 ቀን 2016 ዓ.ም ጀምሮ ለተከታታይ 3 ቀናት የአምባገነኑን ስርዓት ጠባቂ ወራሪ ኃይል ላይ የተቀናጀ እርምጃ በፋኖ ኃይል እየተወሰደበት ሲገኝ እስካሁን ድረስ በርካታ የወራሪው አባላት ሲደመሰሱ ጥቂቶቹ ቁስለኛ ሆነዋል ተብሏል። ጦራችን ብቻ ሳይሆን ምድራችንም ለወራሪው ኃይል እሳት በመሆኑ በአንድ ሲኖትራክ ተጭነው ሲጓዙ የነበሩ 30 የመከላከያ አባላት በግዳጅ በተያዘ ጀግና የአማራ ፋኖ አባል ሹፌር ወደ ጥልቁ ገደል ገልብጦ ሲያራግፏቸው 25ቱ የሰራዊቱ አባላት ወዲያውኑ ሕይወታቸው ሲያልፍ በአምስቱ ላይ ከባድ የአካል ጉዳት ካደረሰባቸው በኋላ ታሪክ የሰራው ጀግናው ሹፌር ወንድሞቹን የፋኖ አባላትን በሰላም መቀላቀሉ ነው የተነገረው። በዚህ አውደ ውጊያ የአማራ ፋኖ በወሎ የንጉስ ሚካኤል ክፍለ ጦር የዋሲል ብርጌድ አባላት ከደቡብ ወሎ ጃማ ወረዳ ዙሪያ በመነሳት ወደ ሬማ ከተማ በመገስገስ ከወንድሞቻቸው ጋር እየተዋደቁ ይገኛሉ። አናብስቶቹ በብልጽግና ሰራዊት ላይ እየወሰዱ ያሉት የተጠናከረ እርምጃ እንደቀጠለ ነው ተብሏል። ፋኖዎች የሚያሳዩትን ትርኢትና ግዴለሽነት እንዲቀንሱ ማስጠንቀቂያ ተሰጠም። የአዳዲስ ፋኖዎቻችንን ምርቃት ተከትሎ ወይም በሌላ ምክንያት እየታዩ ያሉ ወታደራዊ ሰልፎችና ትርኢቶች ትግላችን ያለበትን ደረጃ ከማሳየቱም በላይ በጠላት ላይ የሚያሳድረው የስነ ልቦና ተጽዕኖ መኖሩ መዘንጋት የለበትም ተብሏል። አሁን ላይ ፋኖዎች እያሳዩት ያሉት ግዴለሽነት በጠላት የጀትና የከባድ መሳሪያ አውዳሚ ጥቃት ሊያጋልጥ ይችላል ሲሉ አንዳንድ ምሁራን ገልጸዋል። ወቅቱ ክረምት ነውና ድሮን መብረር አይችልም በሚል አላስፈላጊ መዘናጋት እየተፈጠረ ያለው ግዴለሽነት እጅጉን ከማሳሰቡም በላይ እስካሁን የታዩት ወታደራዊ ትርኢቶች ከበቂ በላይ ናቸው። ራስን ደብቆና ጥንቃቄ በተሞላበት ዝግጅትን ማጧጧፍ የተሻለ ነው ሲሉ የፋኖን ጥቃት የማይፈልጉ ምሁራን ምክረ ሀሳባቸውን አካፍለዋል። ከዚህ ጋር በተያያዘ የጎጃም ቋሪት ወረዳ ከጠላት ኃይል ሙሉ በሙሉ ነፃ መሆኗን ተከትሎ የሚሊሻና የፖለቲካ አመራሩ ቤተሰቦች ጭምር ፍኖተ ሰላም ከተማ የዞን አስተዳደር ህንፃ ውስጥ ገብተዋል ነው የተባለው። ከውስጥ አዋቂዎች እንደወጣው መረጃ ከሆነ ለአየር ጥቃት የፋኖዎችን መሰባሰብ እየጠበቁና መረጃ እየሰበሰቡ እንዳሉ ነው የተሰማው። ስለሆነም የአማራ ሕዝብ ትግል ጅማሮ ላይ የነበረው የፋኖ ጥንቃቄ አሁንም ተጠናክሮ ሊቀጥል ይገባል ሲሉ ገልጸዋል። ከንቲባው ከሞት ተረፉ ተባለም። የአክሱም ከተማ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በማህበራዊ ትስስር ገጹ እንደጻፈው የትግራይ ክልል ማዕከላዊ ዞን ዋና ከተማ ከንቲባ ገብረ መድህን ተስፋዬ ቅዳሜ ዕለት ምሽት ሁለት ጥይት ተተኩሶባቸው ከሞት ተርፈዋል። የክልሉን ፖለቲካ የሚከታተሉት ተንታኝ እንደገለጹት ከሞት ተረፉ የተባሉት ከንቲባ ህወሓት ውስጥ ተፈጥሯል በሚባለው ሁለት ተፎካካሪ ቡድን ውስጥ ከእነ አቶ ጌታቸው ረዳ ወገን ይመደባሉ። ገብረ መድህን ከስራቸው ወደ ቤታቸው ሲጓዙ ማንነታቸው ባልታወቁ አካላት ጥይት እንደተተኮሰባቸው እንጂ ከየትኛው ወገን ይህ አደጋ እንዳስተናገዱ የታወቀ ነገር የለም። ምንጮች የሐምሌ 28 ቀን 2016ቱን ጥቃት በትግራይ ክልል በባለስልጣናት ላይ የተደረገ የመጀመሪያ የግድያ ሙከራ ሲሉ ገልጸውታል። አገራዊ የምክክር ኮሚሽኑ አካታችነትና ግልጸኝነት ይጎድለዋል በሚል ካርድ ፌርማ ማሰባሰብ ጀመረም። የመብቶችና ዲሞክራሲ እድገት ማዕከል ካርድ መሰረታዊ በሆኑ አገራዊ ጉዳዮች ላይ ሀገራዊ መግባባት ለመፍጠር አልሞ በ2014 ዓ.ም የተመሰረተው የኢትዮጵያ ሀገራዊ ምክክር ኮሚሽን የአካታችነትና የግልጸኝነት ክፍተቶች እንደታዩበት አስታወቀም። አገር በቀል የሲቪል ማህበረሰብ ድርጅት የሆነው ካርድ አደረግኩት ባለው የዳሰሳ ጥናት ኮሚሽኑ ካስቀመጣቸው 11 መርሆዎች ውስጥ ከፊት ያስቀመጣቸውን ሁለቱን መርሆዎች እየጣሰ ነው ብሏል። ድርጅቱ ኮሚሽኑ ከአመሰራረቱ ጀምሮ እስከ ሂደቱ ድረስ ጉልህ ክፍተቶች እንደታዩበት ገልጾ ማስተካከያ እንዲደረግ የሚወተውት ፊርማ እያሰባሰበ ነው።
ባሳለፍነው ሳምንት በበይነ መረብ ላይ በወጣው የማስተካከያ ጥሪ ኮሚሽኑ ላይ የሚነሱ ቅሬታዎች ሳይፈቱ ሀገራዊ የምክክር ኮሚሽኑ ቅቡልነቱን ያጣል የሚል ስጋት እንዳለባቸው ገልጿል። የካርድ ፕሮግራም ኃላፊ ዶክተር መንግስቱ አሰፋ የኮሚሽኑ ማቋቋሚያ አዋጅ ሲወጣ እንደ ሲቪል ማህበረሰብ ድርጅቶችና የፖለቲካ ፓርቲዎች ባሉ ባለድርሻ አካላት በቂ ምክክር አልተደረገበትም ሲሉ የመጀመሪያ ያሉትን ጉድለት ለቢቢሲ ተናግረዋል። የኮሚሽኑ አመራረጥም ከጅማሮ አንስቶ ግልጸኝነት የጎደለው መሆኑን ገልጸዋል። አቶ ታዬ ደንደአ በቀረቡባቸው ሁለት ክሶች ፍርድ ቤቱ ነጻ ሲል ብይን ሰጠም። ፍርድ ቤቱ አቶ ታዬ ደንደአ ከቀረቡባቸው ሶስት ክሶች መካከል በአንደኛና በሁለተኛ ክስ ነጻ የተባሉ ሲሆን ከጦር መሳሪያ ጋር ተያይዞ የቀረበባቸውን ክስ እንዲከላከሉ ብይን ተሰጥቷል። ብይኑ የተሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና በህገ መንግስት ስርዓት ላይ የሚፈጸሙ የወንጀል ጉዳዮችን የሚመለከት ችሎት ነው። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቢ ህግ በአቶ ታዬ ደንደአ ላይ ሶስት ክሶችን አቅርቦ እንደነበረም ይታወቃል።
Subscribe, subscribe, subscribe.